ሰላም አለይኩም፣ እንዴት ናችሁ? በአሁኑ ጊዜ ያለ ትዳር ግን ረጅም ጊዜ እየቆየ አይደለም። ምክንያቱ ምንድን ነው ብለን ስንጠቅስ አሳማኝ የሆነ ምክንያት አይደለም እያገኘን ያለ ነው። ትዳር ሁለት ነገሮችን በ serious ይጠይቃል ብዬ አስባለሁ። ሁለት ነገሮችን በ serious ይጠይቃል። ብዙ ነገሮች የሚጠይቁት ነገር አለ። አንደኛው መከባበር ነው። ብዙ ጊዜ በተለምዶ የሚባለው ወንድ ልጅ ክብሩን ይወዳል ይባላል። ወንድ አባወራ አንቱ አንቱ ሲባል ይወዳል፣ ክብሩን ይወዳል ይባላል። እውነት ነው። የሰው ልጅ ሆኖ ክብር የማይጠላ የለም። እንኳን የሰው ልጅ ውሻም ቢሆን ክብሩን ነፍገኸው ምግብ ልስጥህ ብትለው አይበላም። የሰው ልጅ በሙሉ ክብር ይወዳል። እንደኔ እምነት ወንድ ልጅ ብቻ ሳይሆን ሴትም ልጅ ክብሯን ትወዳለች። ችግር ካለ ለብቻችሁ ቤታችሁን ዘግታችሁ ተነጋገሩ። ችግራችሁን ሶስተኛ ወገን ላይ አታድርሱ። ሴት ልጅ በሕይወቷ ከምትጠላው ነገር ትልቁ ምን መሰላችሁ? በሰው ፊት ስትናገሯት ነው። በሰው ፊት ስትናገሯት፣ specially ደግሞ በጓደኞቿ ፊት በጣም ያማታል። ስለዚህ ክብር ከሆነ ለሁሉም ያስፈልጋል። ወንድም ሴትም ክብር ይፈልጋሉ። ሁለተኛው ነገር ደግሞ መተዛዘን ነው። ትዳር ላይ መተዛዘን ከሌለ ከባድ ነው የሚሆነው። ምክንያቱም እናትና አባቷን ጥላ ነው ወደ አንተ የምትመጣው፣ አንተም ደግሞ ያንን life ህን ጥለህ ነው ወደ እሷ የምትሄደው። በቃ ምን ልበላችሁ፣ እሷ ሴት ነች፣ አንተ ወንድ ነህ። እህትህ፣ እናትህ፣ ልጅህ ያስፈልጋታል ብለህ የምታስበውን አይነት እንክብካቤ ለሚስትህ ማድረግ መቻል አለብህ። አንቺም እንደዛው አባትሽን እንደምትሳሽለት፣ ወንድምሽን እንደ ዓይን ብሌንሽ እንደምትወጂው፣ ወንድ ልጅሽን እንደምትጓጊለት ሁሉ ባልሽም የሌሎች ወንድም፣ አባት፣ ልጅ ነውና አንቺም ባልሽን መንከባከብ መቻል አለብሽ። ስለዚህ ማዘን፣ መተዛዘን፣ እነዚህ ሁለቱ ወሳኝ ነገሮች ናቸው ትዳር ረጅም ጊዜ እንዲቆይ። Experienced ኑሮኝ ረጅም ጊዜ የትዳር ህይወት ኖሮኝ ለመምከር ፈልጌ ሳይሆን እንደው ካለችኝ ከዚህ ከትንሿ ጊዜ ያገኘሁትን ተሞክሮ ነው የምገልጽላችሁ። በተቻለ መጠን እስኪ በአሁኑ ዘመን ለትዳር የሚያስፈልገው ነገር ምንድን ነው? ትዳርንስ እያፋረሰ ያለው በአጭር ጊዜ ውስጥ ቶሎ ብሎ ወደ ትዳር መፍረስ እየገባበት ያለው ሰው ምክንያት ምንድን ነው? Comment ላይ አስቀምጡኝ። ከወደዳችሁት like፣ share፣ copy link አድርጉ። አትገደዱም። የእናንተው የሸጋ ሚራ አባት ቤት ነው። ሰላሙን አለይኩም ወረሕመቱላሂ ወበረካቱ።
ሚስት በራሷ በሰራችው ገንዘብ ባሏን ሳታስፈቅድ ለቤተሰቦቿ መላክ ትችላለች ወይንስ አትችልም ትላለች። ትችላለች። ሚስት የሰራችው ገንዘብ የራሷ ነው። ስለዚህ فلها كل الحقوق في التصرف به كما تريد፣ እንደፈለገች የማድረግ መብት አላት፣ ገንዘቧን ማለት ነው፣ የራሷ ገንዘብ እስከሆነ ድረስ። ግልጽ ነው አይደለ? ከፈለገች ለባሏ መስጠት ትችላለች፣ ከፈለገች ለቤተሰቧ። የማንም ፍቃድ አትጠብቅም፣ የራሷ ገንዘብ እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ከፈለገችና ደስ ካላት ውስጧ ካመነበት ትስጣችሁ ነው ያለው፣ ለባል ራሱ ማለት ነው። አስገድዶ ይቀበላት ወይንም በሱ መብት ታንቀሳቅስ አይደለም ያለው፣ በሱ ትዕዛዝ ታንቀሳቅስ አይደለም ያለው። ግልጽ ነው አይደለ? ከፈለገች ለባሏ ከፈለገች ለቤተሰቧ እንደፈለገች የመስጠት መብት አላት። ያለ ባሏ ፍቃድ ከፈለገች ለቤተሰቦቿ መስጠት ትችላለች፣ የራሷ ገንዘብ ስለሆነ ማለት ነው። ይህን እንወቅ ያ ጀማዓ። ምን ብላ ያምናሉ አንዳንድ ሰዎች? ሚስት በባል ትዕዛዝ ስር እስከሆነች ድረስ፣ ባሏ እስከሆነ ድረስ ገንዘብ ያለ እርሱ ፍቃድ ለቤተሰቧ ሁሉ መላክ አትችልም ይላሉ። ከየት እንደመጣ ይሄ ነገር አላውቅም። ቁርአንም ሐዲትም ላይ የለም። ዑለሞችም እንዲህ አይነት ነገር በፍጹም አላስቀመጡም። ሰዎች እንደ ባህል አድርገው ይዘውታል፣ ከሃይማኖት ነው ይላሉ። በፍጹም ይሄ ከሃይማኖት አይደለም። ይህ ባህል ከኢስላም ጋር በፍጹም የሚጋጭ ነገር ነው። ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። ያን ገንዘብ እንደፈለገች የማንቀሳቀስ መብት አላት። ግልጽ ነው አይደለ? ጭራሽ ለቤተሰቦችሽም ያለ እኔ ፍቃድ አትሰጭም የሚል ባል ሁሉ እንዳለ ብዙ comment ያለሁኝ። ልትከለክላት አይገባም በዚህ ላይ። አንቺም የእሱን ፍቃድ መጠበቅ አይጠበቅብሽም በዚህ ላይ ማለት ነው። ከፈለግሽ ለአባትሽ፣ ለእናትሽ፣ ለወንድሞችሽ መርዳት ትችያለሽ።
በጣም ያወዛገበኝና ያሳሰበኝ ነገር ቢኖር የቢድዓን ሰዎች ኢማም አድርጎ መስገድ በሸሪዓ እንዴት ይታያል? ሽርክም ይሰራሉ እያለን እንጠረጥራቸዋለን የሚል ጥያቄ ነው። ሙስልምነቱ የተረጋገጠን አካል በቂ መረጃና ተጨባጭ የሆኑ ነገሮች ሳይኖሩ በቢድዓም ይሁን በሽርክ መጠርጠር ተገቢ አይደለም። በቢድዓም ይሁን በሽርክ እንድንጠረጥረው የሚያደርግ ነገር ካለም ማጣራትና ማረጋገጥ፣ ሽርክ ወይም ቢድዓው ከተገኘበት መምከር፣ ማስረጃ አቅርቦ ለማስረዳት መሞከር ነው። ከእስልምና የሚያወጣውን ትልቁን ሽርክ የሚሰራ ከሆነ ድርጊቱም ሽርክ መሆኑንም በሚገባ ካስረዳነው ካሳወቅነው አይ ብሎ ሽርክ የሚሰራ ከሆነ ከሱ ኋላ መስገድ ይከለከላል። ቢድዓውን በተመለከተ ትልልቅ ቢድዓዎች ከሆኑ ለምሳሌ ቁርአን መኽሉቅ ነው፣ የአላህ ተባረከ ወተዓላ ንግግር አይደለም፣ አሊያ ደግሞ አላህ ተባረከ ወተዓላ ከዓርሽ በላይ አይደለም የሚሉ መሰል የሆኑ ከባባድ ቢድዓዎች ከሆኑ ይሄን የሚለው እንዲሁ ተመሳስሎበት ወይም ደግሞ ሰው ሲል ሰምቶ ሳይሆን ማስረጃ አለኝ ብሎ አቋም አድርጎ ይዞት ከሆነ እንዲህ አይነት ቢድዓ የሚያራምደው ከሱ ኋላ መስገድ ይከለከላል። ወላኪን እሱ ጋ ያለው ቢድዓ መለስተኛ ወይም ቀለል ያሉ የሚባሉ ቢድዓዎች ውስጥ የሚመደብ ከሆነ ለምሳሌ ከሶላት በኋላ በጀማዓ ዱዓ ማድረግ፣ ሽርክ የሌለበት መውሊድን ማክበር መሰል የሆኑ ቢድዓዎች ከሆኑ አማራጭ ከሌለ ከእንዲህ አይነት ሰው ኋላ ተከትሎ መስገድ ችግር የለውም። ምንም አይነት ቢድዓ የማይዳፈር ኢማም ያለበት መስጂድ ሄዶ መስገድ የሚቻል ከሆነ የሚሻለው ይሄ ነው። ነገሩ ግልጽ ካልሆነ ጥርጣሬ ብቻ ከሆነ በጥቅሉ ሙስልምነቱ የሚታወቅን ሰው ኸልፈ መጅሁል ልሓል መስገድ ይቻላልና በመጠራጠር ብቻ ወይም ደግሞ የእሱ አቂዳ ምን እንደሆነ አላወቅኩም በማለት ብቻ ሶላተል ጀማዓን መተው አይቻልም። ከሱ ኋላ መስገድ አይቻልም። የእሱ ሶላት ራሱ ትክክል አይደለም ማለት የሚያስችል ቢድዓ፣ ሽርክ፣ ወንጀል ካለበት ነው ከሱ ኋላ አልሰግድም የሚባለው። ወከዛሊክ ሙስሊሞች በሶላታቸው ጉዳይ አላህን ሊፈሩ ይገባቸዋል። የሙስሊሞች ጉዳይ የሚመለከታቸው አካላትም ሙስሊሞችን በተመለከተ ኃላፊነታቸውን ሊወጡ አማናቸውን ሊጠብቁ ይገባቸዋል። የትኛውም ለኢማምነት የሚታጭ አካል በዕልም በተቅዋ ሱናን በመከተል የሚታወቅ መሆን አለበት። የአካባቢው ሰዎች የሱን ኢማምነት ወደው የተቀበሉት መሆን አለበት። በኃይል በጉልበት ኢማም መሆን ወይም አንድን አካል ኢማም ማድረግ አሊያ ደግሞ የረሱልን ሱና የማያቅ የዲን እውቀት የሌለው በተለያዩ በቢድዓና በወንጀሎች የሚታወቅን ሰው ኢማም ሊያደርጉ አይገባም። ቢደረጉ እንኳ እንዲህ አይነቱ ሰው ለቀብሩ ለአኼራው የሚፈራ ከሆነ ወደ ኋላ ሊል እኔ ብቃት የለኝም ሊል ይገባዋል። የትኛውም አሰጋጅ ሰጋጆች ፈቃደኛ ሳይሆኑ ሰውን ያሰገደ ሶላቱ ካናቱ አልፎ አይወጣም ተብሏል። ሌላኛው ጥያቄ እኔ የምሰራው ሺያዎች ጋር ነው። ሰው ሲሞት የሱ በረካ እየተባለ ምግብ ይበላል። ሰውም ካልበላ ለምን አትበሉም ይላሉ።